And we start with some breaking news out of Moscow, where a bomb hidden in an electric scooter has killed a senior Russian general. That's according to Russia's investigative committee.
ይህ ኢትዮስኮፕ መረጃ ነው። የሩሲያ የኒውክሌር የኬሚካል መከላከያ ኃይል መሪ በሞስኮ ተገደሉ። የሩሲያ ጦር ከፍተኛ አዛዥ በሞስኮ በደረሰ የቦምብ ፍንዳታ መገደላቸው ተነገረ። በአገሪቱ ጦር ስር የኒውክሌር፣ ባዮሎጂካልና ኬሚካል መከላከያ ኃይል መሪ ሌተናል ጀነራል ኢጎር ክሪሎቭ በኤሌክትሪክ ሞተር ተደብቆ የተጠመደ ቦምብ ፈንድቶ ነው ሕይወታቸው ያለፈው። ቦምቡ የተጠመደው ከክሬምሊን በ7 ኪሎ ሜትር ርቀት ላይ በሚገኝ አፓርትመንት ላይ መሆኑ የሩሲያ ባለስልጣናት ጠቅሶ ሮይተርስ ዘግቧል።
The top Russian general in charge of Russia's radiation, chemical and biological protection force was killed in a blast in Moscow. And according to the investigation committee, a bomb was planted in an electric scooter.
ክሪሎቭ በብሪታንያ ማዕቀብ የተጣለባቸው ሲሆን ዩክሬንም ትላንት በሌሉበት ከሳቸው ነበር። በፍንዳታው ስማቸው ያልተጠቀሰ የክሪሎቭ አጋዥ መገደላቸውም የተነገረ ሲሆን የሩሲያ የምርመራ ኮሚቴ ግድያውን መመርመር መጀመሩ ተገልጿል። የፎረንሲክ ባለሙያዎች በስፍራው ተገኝተው ምርመራው መቀጠሉና ውጤቱ በአጭር ጊዜ ይፋ እንደሚደረግም ነው የተዘገበው። ክሪሎቭ የሚመሩት ኃይል የኒውክሌር፣ ኬሚካልና ባዮሎጂካል ጥቃት ሲደርሱ ፈጥኖ በመድረስ ዜጎችን ለመታደግ የሚሰራ ልዩ ኃይል ነው። ይሁን እንጂ ከመከላከል ባሻገር በማጥቃቱ ላይም ተሰማርቷል ስትል ዩክሬን ትከሳለች። ሞስኮ ግን ክሱን አትቀበለውም። የዩክሬን የደህንነት ተቋም ኤስቢዩ ዛሬ በቦምብ ሕይወታቸውን ያጡት የሩሲያ ጀነራል የተከለከሉ ኬሚካል ጦር መሳሪያዎች እንዲተኩሱ አዘዋል በማለት ትላንት በሌሉበት ክስ መስርታባቸዋለች። ብሪታንያም በጥቅምት ወር 2024 የክሬምሊን የተዛባ መረጃ የሚያሰራጩ አፈቀላጤ ናቸው ባለቻቸው ክሪሎቭ ላይ ማዕቀብ መጣሏ የሚታወስ ነው። ሩሲያ በዩክሬን እያካሄደች ባለችው ጦርነት የኬሚካል ጦር መሳሪያዎችን ልትጠቀም እንደምትችል እስካሁን ያለችው ነገር የለም። በአንጻሩ ምዕራባውያኑ ለኪየቭ ድጋፋቸውን ማጠናከራቸው ሞስኮ ለዩክሬን ጦር መሳሪያዎችን ዝግጁ አድርጋ እንድትጠባበቅ እንዳደረጋት በተደጋጋሚ ገልጻለች። ፕሬዝደንት ፑቲን በትላንትናው ዕለትም ምዕራባውያን የሩሲያን ትዕግስት እየተፈታተኑ ወደ ቀይ መስመሯ እየገፏት ነው፣ ሞስኮ ማንንም አትታገስም ማለታቸው ይታወሳል። አሁን ዘግይቶ በደረሰን ዜና የሩሲያ ጀነራል የተገደሉት በዩክሬን ልዩ ዘመቻ ላይ ነው መባሉ ተገልጿል። ክሬምሊን ግን ምርመራው መቀጠሉን እንጂ ግድያውን በኪየቭ ስለመፈጸሙ ማረጋገጫ አልሰጠችም።
Sources within Ukraine's security services, the SBU, have told the BBC that it was behind a bomb attack in Moscow which killed a senior Russian general in charge of the country's nuclear, chemical and biological defense. Igor Kirillov and his assistant were blown up as they left an apartment building around 6 kilometers southeast of the Kremlin. On
የዩክሬን የደህንነት ተቋም ኤስቢዩ ጀነራሉ የተገደሉ ዘመቻ መምራቱንም ሮይተርስ ተቋሙ ምንጮቹ ዋቢ አድርጎ ዘግቧል። ምንጮቹ ክሪሚሎቭ በጦር ወንጀል የሚፈለጉ ትክክለኛ ኢላማ መሆናቸውንም ተናግረዋል። ይሁን እንጂ ክሬምሊን ግን ምርመራው መቀጠሉን እንጂ ግድያው በኪየቭ ስለመፈጸሙ ማረጋገጫ እስካሁን አልሰጠችም። በተያያዘ ዜና በሩሲያ የተሰማሩ ሰሜን ኮሪያ ወታደሮች በብዛት እየተገደሉ መሆናቸው ዩክሬን ገለጸች። ፒዮንግያንግ 10,000 የሚጠጉ ወታደሮቿን ለሩሲያ እንዲዋጉ እንደላከች መዘገባችን ይታወሳል። የዩክሬን ወታደራዊ የስለላ ተቋም ባወጣው መረጃ በኩርስክ ግዛት በሳምንቱ መጨረሻ ቀናት ብቻ ከ30 በላይ የሰሜን ኮሪያ ወታደሮች መሞታቸውንና መጎዳታቸውን ገልጿል።
The White House is confirming an assessment by Ukraine's military intelligence agency that some North Korean troops have been killed during combat against Ukrainian forces in Russia's Kursk border region.
የስለላ ተቋሙ በኩርስክ ግዛት በሚገኙ ሶስት አካባቢዎች በተጠቀሱ ቁጥር ልክ ወታደሮች እየሞቱ መሆናቸውን ማስረጃ ባላቀረበበት መግለጫው ላይ አመላክቷል። ፕሬዝደንት ቮሎዲሚር ዜሌንስኪ በደቡባዊ ሩሲያ ድንበር ዘልቀው የገቡ የዩክሬን ወታደሮችን ለማስወጣት በሳምንቱ ሩሲያ በርካታ ቁጥር ያላቸው የሰሜን ኮሪያ ጦር አባላትን ማሰማራቷን ተናግረዋል። በትላንትናው ዕለት ደግሞ ሩሲያ ወታደሮችን በውጊያ የሞቱ ሰሜን ኮሪያ ወታደሮች ማንነት እንዳይታወቅ ፊታቸውን ሲያቃጥሉ የሚያሳይ ምስል ነው ያሉትን ቪዲዮ በማህበራዊ ትስስር ገጻቸው አጋርተዋል። ፕሬዝደንቱ ከተንቀሳቃሽ ምስሉ ጋር ባጋሩት ጽሑፍ ሩሲያ የውጭ ሀገር ጦር ጥቅም ላይ ከማዋሏ በዘለለ ኪሳራዋ እንዳይታወቅባት ለመሸፈን እየጣረች ነው ሲሉ ገልጸዋል። የዩክሬን ወታደር ስለላ ተቋም በሳምንት መጨረሻ ቀናት ከፍተኛ ጉዳት ያስተናገዱ የሰሜን ኮሪያ ጦር ከ94ኛው ብርጌድ አባላት በቀጣዩ ቀናት ተጨማሪ ጦሮችን በኩርስክ ግዛት በማሰማራት በውጊያ መሳተፉን እንደሚቀጥል መረጃ ደርሶናል ሲል አስታውቋል።
የአሜሪካ መከላከያ ሚኒስቴር መስሪያ ቤት ፔንታጎን ቃል አቀባይ ሜጀር ጀነራል ፓት ራይደር ዋሽንግተን በኩርስክ ግዛት የሰሜን ኮሪያ ጦር አባላት ከፍተኛ ጉዳት እያስተናገዱ እንደሚገኙ መረጃዎች እንደደረሳቸው ተናግረዋል። ሮይተርስ በጉዳዩ ዙሪያ ገለልተኛ ማጣሪያ ለማድረግ ባደረገው ጥረት ወደ ሩሲያ የመከላከያ ሚኒስቴር ያደረገው የስልክ ጥሪ አለመሳካቱን ገልጿል። ሞስኮ እስካሁን ከመከላከያ ጦሯ ጋር ተደባልቀው እየተዋጉ ነው ስለተባሉ የሰሜን ኮሪያ ጦር አባላት በይፋ አላስተባበለችም ወይም አላመነችም። ከክሬምሊን ጋር የጠበቀ ወዳጅነት ያላት ፒዮንግያንግ በበኩሏ ጉዳዩ ሐሰተኛ ዜና መሆኑን በመግለጽ ነገር ግን ወታደሮቿን ወደ ስፍራው ብትልክ እንኳን ከሕግ ጋር የማይቃረን መሆኑን ተናግራለች። በባለፈው ነሐሴ ወር በድንገተኛ ጥቃት የሩሲያ ደቡባዊ ድንበር ጥሰው የገቡት የዩክሬን ወታደሮች ለማስወጣት ከፍተኛ ውጊያ እየተደረገ ይገኛል። ሞስኮ በዩክሬን ጦር ተይዘው የነበሩ በርካታ አካባቢዎችን በማስለቀቅ ላይ እንደምትገኝ በቅርቡ ባወጣችው መግለጫ ማስታወቋ አይዘነጋም። ውድ የኢትዮስኮፕ ቤተሰቦች፣ እንደዚህ አዳዲስና ትኩስ መረጃዎች እንዲደርሷችሁ ቻናላችንን subscribe፣ like፣ share እንዲሁም የደውል ምልክቱን መጫን እንዳትረሱ እያስታወስን ለአሁን ያዘጋጀንላችሁ ሰበር መረጃ እዚህ ላይ ያበቃል። ሰላም።